ኢየሱስ ያላመነ ሰው በሙሉ መንፈሳዊ ሕይወቱ ምንድን ነው? ሞት ነው። የትኛውም አይነት የሃይማኖት መሪ ዳግመኛ እስካልተወለደ ድረስ የትኛውንም የቅዳሴ አይነትና የተለያየ ሃይማኖታዊ ስርዓቶችን ቢያደርግ ከእግዚአብሔር ከአምላክ ጋር ህብረት ሊያደርግ አይችልም። ከእግዚአብሔር ጋር ህብረት የሚያደርገው ጌታ ኢየሱስ ክርስቶስን እጆቹን አንስቶ ዓለምን፣ ሰይጣንን፣ ስጋን፣ ክፉ ስራውን ከነምኞቱ ክጃለሁ፣ ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተቀብሬያለሁ፣ ከክርስቶስ ጋር አዲስ ሰው ሆኜ ምን ብያለሁ? ተነስቻለሁ ብሎ ኢየሱስ ክርስቶስ ከሞት እንደተነሳ በልቡ አምኖ ጌትነቱንና አዳኝነቱን በአንደበቱ የመሰከረ፣ ጌታን የተቀበለ፣ ዛሬ ጌታን የተቀበለ አንድ ሰው ሃይማኖታዊ ስርዓት ካለው ሰው ይበልጣል። እግዚአብሔርን የሚያመልኩ ሰዎች ዳግመኛ የተወለደ መንፈስ ያላቸው ሰዎች ናቸው እንጂ ፍጥረታዊ ሰዎች አይደሉም። እግዚአብሔር እውነተኛ አምልኮ የሚፈልግ አምላክ ነው። እውነተኛ አምልኮ የሚፈልገው ደግሞ እውነተኛ ልጆቹ ከሆኑት፣ ዳግመኛ ከተወለዱት፣ በክርስቶስ ኢየሱስ አምነው መንፈሳቸው ሕያው ከሆኑ ሰዎች። የመንፈሳችሁ የስሜት ክፍል በእግዚአብሔር ደስታ ሲሞላ የነፍሳችሁን ስሜት፣ ፈቃድ፣ እውቀት ተቆጣጥሮ ፊታችሁ ያበራል። ፊታችሁ ያበራል። ለዚህ ነው ቃየልን መጣና እግዚአብሔር እንደዚያ ለምን ፊት ጠቆረ? ይሄ የውስጥ ጨለማ ነው። የውስጥ ጨለማ ያስታውቃል። ስለዚህ የመንፈሳችሁ የስሜት ክፍል ውጫችሁ ላይ እያበራ እንድትኖሩ። ለዚህ ነው መጽሐፍ ቅዱስ እናንተ የዓለም ብርሃን ናችሁ ማለት ከእግዚአብሔር ዓለም የተቀበላችሁትን የመንፈስ የስሜት ብርሃን በእናንተ ፊት ላይ በንግግራችሁ ላይ ያበራል። ሕሊና ሁልጊዜ ምንድናት ሲባል ከየትኛውም አይነት ከስጋ ድምፅ ጋር ተስማሙ። ጳውሎስ ስለዚህ ነው በእግዚአብሔር መንግስት መመሪያ ስለሆነ ሕሊናው የሚመራው አይምሮውን የሚያዘው በዛው ትእዛዝ መጠን ስለሆነ ጳውሎስ ምን ብሎ ይናገራል? እኔ እስከ ዛሬ ድረስ በጎ ሕሊና አለኝ፣ መልካም ሕሊና አለኝ፣ ሕያው የሆነ ሕሊና አለኝ፣ ሕሊናዬ አይፈርድብኝም ይላል። እናንተ ልባችሁ የማይፈርድባችሁ ከሆነ ነፃ ናችሁ። ሕሊናችሁ የማይወቅሳችሁ ከሆነ፣ እናንተ ሕሊናችሁ ምንም አይነት ሌላ ድምፆችን የማያስተናግድ ከሆነ ወይንም ደግሞ የማይከሳችሁ ከሆነ፣ መንፈሳችሁ ላይ የትኛውም የኩነኔ ድምፅ ከሌላችሁ እናንተ ሕሊናችሁ ንጹሕ ነው። መንፈሳዊ ሕይወታችሁ ዳግም ተወልዷል። ብዙ ጊዜ ከመንፈስ የሚጀምር አገልግሎት እንዳልሆነ የምታውቁት፣ ከነፍስ እንደሆነ የምታውቁት የነፍስ ምኞት፣ የነፍስ ስሜት፣ የነፍስ መሻት፣ የነፍስ አምሮት ብቻ ከስጋ ጋር ተባብሮ የሚነገርበት መድረክ ካለ እርግጠኛ የምነግራችሁ ያ ከመንፈስ የሚሆን አገልግሎት አይደለም። ለመንፈሳችሁ አይሞቃችሁ፣ አይበርዳችሁ። አንዳንዴ ይወራል ይወራል፣ ግን መንፈሳችሁ ላይ ጠብ የሚል ነገር የለም። ለምን? ያ ሰው ቆሞ የሚዘምረው፣ ያ ሰው ቆሞ የሚሰብከው፣ ያ ሰው ቆሞ የሚያወራው ምድር ነው። መንፈሳችሁ ከምድር ጋር አይጀምርም። መንፈሳችሁ ከላይ ነው የሚጀምረው። ጸሎት ከላይ ነው የሚጀምረው። ድምፅ ከላይ ነው የሚጀምረው። መገለጥ ከላይ ነው የሚጀምረው። ከላይ የምትሰሙት ደግሞ እውነት ነው። ትንቢቱ አይስትም። ሰው body፣ የሰው አካል የአዲሱ ሰው በፊት የአሮጌው ሰው መገለጫ ነበር። አሁን ደግሞ የአዲሱ ሰው ምን መገለጫ። ያ ብቻ ሳይሆን ደግሞ የእግዚአብሔር ምንድን ነው ነው የሚለው፣ ማደሪያ ነው፣ መቅደስ ነው ነው የሚለው። የመንፈስ ቅዱስ ምንድን ናችሁ እናንተ? ማደሪያ ናችሁ ብሎ ነው የሚናገረው። በዋጋ ተገዝታችኋል፣ ስጋችሁ የእናንተ አይደለም። እና ምንድን ነው ሲባል በክርስቶስ ደም የተዋጀ የተገዛው ሰውነታችን አካላችን የኔና የእናንተ አይደለም። የማን ነው? የእግዚአብሔር ነው። የእግዚአብሔር የሆነው በደም ዋጋ ተገዝቶ ነው ይልና የመንፈስ ቅዱስ ደግሞ ማደሪያ መገለጫ ነው ይላል። ማደሪያና መገለጫ መኖሪያ ነው ብሎ ይናገራል። ስለዚህ በዚህ በገሃዱ ዓለም እግዚአብሔርን፣ መንፈሳዊ ዓለምን፣ አጠቃላይ አዲሱን ሰው የሚገልጥ ምናችን ነው ሲባል ይሄኛው body ሰውነታችን ፊዚካላዊ አካላችን ነው ብለናል። ነፍሳችን ደግሞ በመንፈስና በስጋ መካከል ያለች ምንድናት ብለናል? ድልድይ ናት ብለናል። ድልድይ ናት። ስሜት አላት፣ ፈቃድ አላት፣ እውቀት አላት።
ስሜቷን ለስጋም ታረግ ትችላለች፣ ለመንፈስም ልታረግ ትችላለች። ፈቃዷን ለመንፈስም ፈቃድ ማድረግ ትችላለች፣ ለስጋ ፈቃዷን መስጠት ትችላለች። እውቀት የመንፈስን እውቀት መሞላት ትችላለች፣ የስጋንም እውቀት ከውጭ የሚመጣውን ነገር ማስተናገድ ትችላለች። መሀል ቤት በስጋና በመንፈስ መካከል መካከለኛ ሆና እንደ ድልድይ የምታገለግለው ነፍሳችን ወይንም የነፍሳችን ክፍል ነው ማለት ነው። የነፍሳችን ክፍል ለስጋችንም ስጋችን ከውጭ በኩል የሚመጣውን ነገር ሊቀበል ይችላል። ከመንፈስም የሚመጣውን ነገር መቀበል ይችላል። መሀል ላይ ሆኖ ስሜቷን ለሁለቱም ማጋራት ትችላለች። ፈቃዷንም ለሁለቱም ነገር ማጋራት ትችላለች። ከውጭ የሚመጣውንም እውቀት ከመንፈስ የሚመጣውንም እውቀት ለፈቀደችው መስጠት ትችላለች። ለዚህ ነው መዝሙረኛው ዳዊት ሲናገር ነፍሴ ሆይ አታውኪኝ ይላታል። ከውጭ የሚመጣው ድምፅ በሙሉ ሲያውከውና ሲጨቀጭቀው ከእግዚአብሔር ጋር ሊያጣላው ለሚችለው ነገር ነፍሴ ሆይ አታውኪ፣ ለእግዚአብሔር ምን በይ ተገዢ ይላታል። ስለዚህ ነፍሳችንን ለስጋ ለመንፈስን ፈቃድ የማስገዛት ኃላፊነት የማን ነው ከተባለ የዳነው ሰው የአማኙ ሰው ፈቃድ ነው። ስለዚህ አሁን ይህንን ያልኳችሁ የመንፈስን አጠቃላይ ተግባራት በደንብ እንድንረዳና ከመንፈስ የሚጀምረውን መንፈሳዊ ዓለም በገሃዱ ዓለም ለመግለጥ የተጠራን ሰዎች እንደሆንንም ጭምር እንድታስቡ እፈልጋለሁ። አሁን ቅድም ብለናል። በክርስቶስ ኢየሱስ ያላመነ ሰው በሙሉ መንፈሳዊ ሕይወቱ ምንድን ነው? ሞት ነው። መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 3 ላይ በሌሊት ተደብቆ ወደ ኢየሱስ ክርስቶስ ኒቆዲሞስ መጣና እግዚአብሔር ካንተ ጋር ካልሆነ በስተቀር እነዚህ የምታደርጋቸውን ነገሮች ማንም ሊያደርግ አይችልም ሲለው ኢየሱስ ክርስቶስ ሕግ እንዲሰጠው ነው፣ ትእዛዝ እንዲሰጠው ነው የፈለገው። በዚህ ሕግ ላይ ይህንን ጨምር የዘላለም ሕይወት እንድታገኝ፣ በዚህ ትእዛዝ ላይ ይህንን ትእዛዝ ጨምር የዘላለም ሕይወት እንድታገኝ ብሎ ስርዓትና ደንቦችን መመሪያዎችን እንዲሰጠው ነው የፈለገው። ኢየሱስ ክርስቶስ ግን እንደዚህ አለው፣ ሰው ዳግመኛ ካልተወለደ በስተቀር አይደለም ከእግዚአብሔር ጋር ኅብረት መንግሥተ ሰማያትን ማየት አይችልም። ስለዚህ በክርስቶስ ኢየሱስ ያመነ ዳግመኛ ተወልዷል። በክርስቶስ ኢየሱስ ሞት፣ በክርስቶስ ኢየሱስ ትንሣኤ ያመነ ሰው ዳግመኛ ምን ብሏል? ተወልዷል። ሮሜ መጽሐፍ ምዕራፍ 6 ከቁጥር 1 ጀምሮ ያለውን ሐሳብ ስታነቡ ከክርስቶስ ጋር አንድ እንደሆናችሁ አታውቁም እንዴ ይላል። አንድ እንደሆናችሁ በጥምቀት አንድ ሆናችኋል ይልና ሞቱን በሚመስል ሞት ከእርሱ ጋር ከተባበራችሁ ትንሣኤውን በሚመስል ትንሣኤ ከእሱ ጋር ተባብራችኋል ብሎ፣ ስለዚህ የተጠመቅን ሁላችን በክርስቶስ ኢየሱስ ሞትና ትንሣኤ አምነን የተባበርን ሰዎች ከክርስቶስ ጋር አንድ የሆንን ሰዎች ነን። አንድ የሆንን ለኃጢአት ከክርስቶስ ጋር፣ ለአሮጌ አዳም ከክርስቶስ ጋር ከነምኞቱ ከነስራው ሞተን ስንነሳ ከክርስቶስ ጋር አዲሱን ሰው ለብሰን የተነሳ ነው። አዲስ ፍጥረት፣ አዲስ ልብ፣ አዲስ ሕይወት፣ አዲስ መንፈስ ተቀብለን ነው ምን ያልነው የተነሳ ነው ብለን ይህንን አይተናል። ስለዚህ ዳግመኛ የተወለደ ሰው ዳግመኛ የተወለደ ምን አለው ሲባል ሕያው የሆነ መንፈስ አለ። ከእግዚአብሔር ከአምላኩ ጋራ በመንፈስ ህብረት የሚያደርግበት ምን አለ? ግንኙነት የሚያደርግበት መንፈስ አለ። መንፈሳዊ ህብረትን ከእግዚአብሔር ጋር ማድረግ የሚችል ዳግመኛ የተወለደ አዲስ ፍጥረት የሆነ ሰው ነው። የትኛውም አይነት የሃይማኖት መሪ ዳግመኛ እስካልተወለደ ድረስ የትኛውንም የቅዳሴ አይነትና የተለያየ ሃይማኖታዊ ስርዓቶችን ቢያደርግ ከእግዚአብሔር ከአምላክ ጋር ህብረት ሊያደርግ አይችልም። ከእግዚአብሔር ጋር ህብረት የሚያደርገው ጌታ ኢየሱስ ክርስቶስን እጆቹን አንስቶ ዓለምን፣ ሰይጣንን፣ ስጋን፣ ክፉ ስራውን ከነምኞቱ ክጃለሁ፣ ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተቀብሬያለሁ፣ ከክርስቶስ ጋር አዲስ ሰው ሆኜ ምን ብያለሁ ተነስቻለሁ ብሎ ኢየሱስ ክርስቶስ ከሞት እንደተነሳ በልቡ አምኖ ጌትነቱንና አዳኝነቱን በአንደበቱ የመሰከረ ጌታን የተቀበለ ዛሬ ጌታን የተቀበለ አንድ ሰው ሃይማኖታዊ ስርዓት ካለው ሰው ይበልጣል። እግዚአብሔር ይመስገን። አሜን አሜን።
ስለዚህ በክርስቶስ ኢየሱስ ያመኑ ሰዎች ዳግመኛ ተወልደዋል። ይህንን በጣም እንድታውቁ እፈልጋለሁ። በእግዚአብሔር ቤት የምናደርጋቸውን ነገሮች በክርስቶስ ኢየሱስ ካመንን በኋላ የምናደርጋቸውን ነገሮች መጀመር ያለብን ከስጋ አይደለም። መጀመር ያለብን ከነፍሳችንም ማለት ከነፍሳችን ስሜት፣ ከነፍሳችን እውቀት፣ ከነፍሳችን ፈቃድ አይደለም እግዚአብሔር እንድንጀምር የሚፈልገው። የትኛውንም አይነት ነገር በክርስቶስ ኢየሱስ ካመንን ከዳንን በኋላ እንድናደርግ የሚፈልገው እግዚአብሔር የትኛውንም አይነት ነገር ከመንፈስ ነው። ከመንፈስ ነው። ዮሐንስ ወንጌል ምዕራፍ 4 ላይ ሁላችሁም እንደምታውቁት ያቺ ሳምራዊቱን ሴት ጌታ ኢየሱስ ክርስቶስ በዚህኛውና በዛኛው ተራራ ስግደት ስትለው ነው፣ በዚህኛውም በዛኛውም ተራራ ስግደት የማይሰገድበት ጊዜ መጥቷል አላት። ጊዜውም አሁን ነው አላት። እግዚአብሔር ምንድን ነው? መንፈስ ነው አላትና የሚያመልኩትም ይላል ዳግመኛ የተወለዱ ናቸው። እግዚአብሔርን የሚያመልኩ ሰዎች ዳግመኛ የተወለደ መንፈስ ያላቸው ሰዎች ናቸው እንጂ ፍጥረታዊ ሰዎች አይደሉም። እግዚአብሔር እውነተኛ አምልኮ የሚፈልግ አምላክ ነው። እውነተኛ አምልኮ የሚፈልገው ደግሞ እውነተኛ ልጆቹ ከሆኑት፣ ዳግመኛ ከተወለዱት፣ በክርስቶስ ኢየሱስ አምነው መንፈሳቸው ሕያው ከሆኑ ሰዎች ነው። ለምን? አምልኳችን የሚጀምረው ከመንፈስ ነው። ከመንፈስ። በደንብ ስሙ። በእውነትና በመንፈስ ማለት መንፈሳችሁ፣ ዳግመኛ የተወለደው መንፈሳችሁ በፍጹም በምንም አይነትና መንገድ ውሸት አያስተናግድም። ውሸት ተቀበል ብትሉት መንፈሳችሁ አይቀበልም። ነፍሳችሁ አመቻችታ ምናምን ብላ በቃ ይሄ ልትቀበል ትችላለች። መንፈሳችሁ ግን ውሸት አይቀበልም፣ ኃጢአት አይቀበልም፣ አመፅ አይቀበልም። ዳግመኛ የተወለደው መንፈሳችሁ ከእግዚአብሔር ነው የተወለደው። ከእግዚአብሔር የተወለደው መንፈሳችን ሁልጊዜ ምንድን ነው ከተባለ እውነት ነው። እግዚአብሔር ይመስገን። በእውነት ቃል አስቦ ምን አለ? ወለደን ነው የሚለው። ስለዚህ ከመንፈስ የሚጀምረውን ነገር ነው እግዚአብሔር ደስ ተሰኝቶ የሚቀበለው። በእውነትና በመንፈስ እንዲያመልኩት ነው የሚፈልገው። ማለት ዳግመኛ የተወለዱ ሰዎች፣ በእውነት ታስበው የተወለዱ ሰዎች፣ በመስቀል ጣር የተወለዱ ሰዎች፣ በክርስቶስ እውነት በሆነው ክርስቶስ አምነው ዳግመኛ ተወልደው መንፈሳቸው ሕያው የሆኑ ሰዎች የሚያመልኩትን አምልኮ ነው እግዚአብሔር የሚቀበለው። ስለዚህ አሁን የሰው መንፈስ፣ ዳግመኛ የተወለደው የሰው መንፈስ ራሱን የቻለ ምን አለው ሲባል ክፍሎች አሉት። የሰው መንፈስ ክፍሎች አሉት። እንግዲህ አንዱና የመጀመሪያው የመንፈስ ክፍላችን ምንድን ነው አልን? ስሜት ነው። የመንፈስ ክፍል ውስጥ የስሜት ክፍል አለ። የመንፈስ የስሜት ክፍላችን አለ። ይሄ የስሜት የመንፈስ ክፍላችን የእግዚአብሔር የሆነውን ዓለምና እግዚአብሔርን sense የምናደርግበት፣ የእግዚአብሔርን ደስታ የምንደሰትበት፣ የእግዚአብሔርን ሐዘን የምንካፈልበት፣ ከእግዚአብሔር ዓለም የሆነውን አጠቃላይ መንፈሳዊ የሆነውን ነገር የምንረዳበት የመንፈስ ክፍላችን የመንፈስ የስሜት ክፍላችን ነው። አንዳንድ ጊዜ እንደዚህ ይሰማኛል የምትሉት፣ መንፈሴ ላይ እንደዚህ ምን ይለኛል ይሰማኛል የምትሉት ያ ስሜት የትኛው ነው ከተባለ የመንፈስ የስሜት ክፍላችን ነው። የነፍስ የስሜት ክፍላችን ብድግ ቁጭ የምትል ናት። የመንፈስ ግን የስሜት ክፍላችን ምንድን ነው ከተባለ ከእግዚአብሔር ጋር ህብረት የሚያደርግ የእግዚአብሔር ዓለምን ስሜት የምንካፈልበት፣ የምንጋራበት፣ የምንረዳበት ክፍል ነው። ይሄ እግዚአብሔርን የምናውቅበት፣ እግዚአብሔርን sense የምናደርግበት፣ ልክ አምስቱ ስሜት ህዋሳቶች ስጋችን ይሄኛውን ዓለም እንደሚለይ፣ ጣዕሙን እንደሚያውቅ የምንረዳበት፣ sense የምናደርግበት የመንፈስ ክፍላችን የመንፈስ የስሜት ክፍል ይባላል። Even እንኳን በዚህ በመንፈስ በስሜት ክፍላችሁ ስብከት እየሰማችሁ ጣዕሙን የምታውቁት፣ ይሄ ስብከት ከእግዚአብሔር ነው፣ ይሄ ስብከት ከእግዚአብሔር አይደለም፣ ይሄ ስጋ ነው፣ ይሄ መንፈስ ነው ብላችሁ የመንፈስን ጣዕም፣ ልክ እናንተ ወጥ በእንጀራ ስትበሉ ማለት ነው። እንጀራውን አጥቅሳችሁ ጨው አለው ጨው የለውም እንደምትሉ ጸሎት፣ አምልኮ፣ የትኛውንም አይነት በእግዚአብሔር ቤት የምትካፈሏቸውን ነገሮች በሙሉ በጣም sense የምታደርጉበት፣ ጣዕሙን የምታጣጥሙበት የስሜት ክፍላችሁ ምንድን ነው ከተባለ የመንፈስ የስሜት ክፍላችን፣ የመንፈስ የስሜት ክፍላችን። ከእግዚአብሔር የሆነ መልእክትና ከእግዚአብሔር ያልሆነ መልእክት እንኳን የትኛውም አይነት አካል ሲናገር በጅምላ አሜን ብላችሁ የምትወስዱ ሳትሆኑ sense አድርጋችሁ ለይታችሁ የምትወስዱበት የመንፈስ ክፍላችሁ የመንፈስ የስሜት ክፍላችሁ። አንዳንድ ጊዜ በጣም የሚገርመው ሰው በስጋ ዘሎ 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 አምልክ ያለው ብሎ ዘሎ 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 በስጋ ነው ግን የዘለለው፣ መጨረሻ ላይ ውስጡ ባዶነት የሚሰማው ከሆነ የስሜቱ ክፍል ላይ፣ የመንፈስ የስሜቱ ክፍል ላይ real እግዚአብሔር በዛ ደሳት የትኛውም አይነት ነገሮቻችንን በሙሉ sense የምናደርግበት፣ ከእግዚአብሔር የሆነውን ነገር የምንረዳበት፣ sense የምናደርግበት፣ የምንለይበት የመንፈስ የስሜት ክፍላችን ነው ማለት ነው። የመንፈስ የስሜት ክፍላችን። ስለዚህ ይሄ የመንፈስ የስሜት ክፍላችንን ከነፍሳችን የስሜት ክፍል ይለያል። አንዳንድ ጊዜ የእግዚአብሔር የሆነው ነገር ከመምጣቱ በፊት፣ ለምሳሌ ሁላችሁ ምልክቶችን ታያላችሁ። አንዳንዴ የእግዚአብሔር የሆነው ነገር ከመምጣቱ በፊት ዝም ብሎ ደስ ደስ አይላችሁ? እግዚአብሔር የሆነ ነገር ሊያደርግላችሁ ሲፈልግ፣ እግዚአብሔር የሆነ ነገር ሊሰጣችሁ ሲፈልግ ከእግዚአብሔር የሆነው ነገር እንደሆነ የምታውቁት ደስ ይላችኋል። መንፈሳችሁ ላይ ሐሴት ታደርጋላችሁ። ያንን ደስታና ሐሴት የምታውቁበት የመንፈስ ክፍላችሁ የመንፈስ የስሜት ክፍላችሁ፣ የመንፈስ የስሜት ክፍላችሁ። አንዳንዴ እግዚአብሔር እንዲወራለት፣ እግዚአብሔር እንዲሰበክ፣ እግዚአብሔር እንዲነገር፣ እግዚአብሔር እንድንማረው የሚፈልገው የልቡን ሐሳብና ፈቃድ ትቶ አንድ ሰው የራሱን መርጦ ማለት ለሕዝቡ ይሄን የሚያስፈልገው ብሎ ከእግዚአብሔር በላይ ለሕዝቡ ምን ሆኖ ሐሳቢና ተቆርቋሪ ሆኖ የራሱን ስብከት ሰብኳችሁ ከወረደ ያ ሰው አገልግሎ አዋራ ጨሶ ሊሆን ይችላል። ጉባኤ ወንበር ተሰባብሮ ሊሆን ይችላል። ያ ሰው አገልግሎ ከወጣ በኋላ፣ ከጨረሰ በኋላ መንፈሱ ላይ ሐዘን ይሰማል። አገልግላችሁ መንፈሳችሁ ላይ የማይጠፋ የመንፈስ ደስታ፣ የማይጠፋ የመንፈስ ሙላት የመንፈስ የስሜት ክፍላችሁ ላይ የሚሰማችሁ መቼ ነው ሲባል መንፈሳችሁ ሕያው ሆኖ ያንን የመንፈስ ስሜት sense ስታደርጉ የምትለዩበት የመንፈስ የስሜት ክፍል ነው። ይሄ ዳግመኛ የተወለደ ሰው ያለው የመንፈስ የስሜት ክፍል ነው። እግዚአብሔርን የሚረዳበት፣ እግዚአብሔርን sense የሚያደርግበት፣ እግዚአብሔርን የሚያውቅበት፣ ድምፁን የሚለይበት የስሜት ክፍላችን ነው ማለት ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 20 ላይ እናንተ ከቅዱሱ ቅባት ተቀብላችኋልና ከቅዱሱ ቅባት ተምራችኋል። ቅዱሱ ቅባት ያስተምራችኋል። ማንም አያታልላችሁ፣ ማንም አያጭበረብራችሁ፣ ማንም አያስታችሁም ይላል። ያንን ቅባት ያስተምራችኋል። ለምናችሁ? ለመንፈሳችሁ ያስረዳችኋል። ለምሳሌ እናንተ መጽሐፍ ቅዱስ ከፍታችሁ እያነበባችሁ እያለ ያ የምታነቡት የእግዚአብሔር ቃል ሕያው መንፈስ ያለው እንደሆነ የምታውቁት መንፈሳችሁ ላይ ያነበባችሁት የሚሰማችሁ ስሜት ነው። እየጸለያችሁ የሚሰማችሁ መንፈሳችሁ ክፍል ላይ፣ የመንፈስ የስሜት ክፍላችሁ ላይ የሚሰማችሁ ስሜት አለ። የእግዚአብሔርን ቃል እየተሰበከ እየተማራችሁ እየተካፈላችሁ መንፈሳችሁ ላይ የሚሰማችሁ ስሜት አለ። ያ የመንፈስ የስሜት ክፍላችሁ። ለዚህ ነው የነፍሳችን የስሜት ክፍል በመንፈሳችን የስሜት ክፍል ቁጥጥር ውስጥ ከሆነ ስጋችሁንም ተቆጣጥራ ስጋችሁንም ለዛ ደስታ መገለጫ ታደርጋለች። መጽሐፍ ቅዱስ የእግዚአብሔር ቃል ምን ይላል? ሁልጊዜ ልብስ ነጭ ይሁን አይልም? ምን ይሁን? ነጭ ይሁን። ግንባር ላይ ዘይት ምን አይበል? አይታጣ። እና ደስታ ማለት ነው። ግንባሩ ላይ ዘይት ፊት እየበራ ይሁን። ዘይት የተቀባ ፊት ይበራል። የመንፈሳችሁ የደስታ ክፍል፣ ስሙኝ፣ የመንፈሳችሁ የስሜት ክፍል በእግዚአብሔር ደስታ ሲሞላ የነፍሳችሁን ስሜት፣ ፈቃድ፣ እውቀት ተቆጣጥሮ ፊታችሁ ያበራል። ፊታችሁ ያበራል።
ለዚህ ነው ቃየልን መጣና እግዚአብሔር እንደዚያ ለምን ፊት ጠቆረ? ይሄ የውስጥ ጨለማ ነው። የውስጥ ጨለማ ያስታውቃል። ስለዚህ የመንፈሳችሁ የስሜት ክፍል ውጫችሁ ላይ እያበራ እንድትኖሩ። ለዚህ ነው መጽሐፍ ቅዱስ እናንተ የዓለም ብርሃን ናችሁ ማለት ከእግዚአብሔር ዓለም የተቀበላችሁትን የመንፈስ የስሜት ብርሃን በእናንተ ፊት ላይ በንግግራችሁ ላይ ያበራል። ስለዚህ ይሄ የተማረ ሰው፣ ይሄ የገባው ሰው፣ ይሄን የተረዳ ሰው፣ ይሄን የተካፈለ፣ ይሄን ያወቀ ሰው እርግጠኛ ልንገራችሁ ፊቱን ጥሎ አይወጣም። ፊቱን አውርዶ አይሄድም፣ አይሄድም። ሁልጊዜ ፊቱ ሞላ ጎደለ፣ አገኘ አጣ፣ መጣ ሄደ፣ ኪሱ ባዶ ሆነ፣ አካውንቱ ባዶ ሆነ። ሁልጊዜ እሱ የሚደሰተው የትኛውን ደስታ ነው? የመንፈስ ክፍላችሁ ላይ ያለው የስሜት ደስታ። ለዚህ ነው መጽሐፍ ቅዱስ ሲናገር በተስፋ ምን ይበላችሁ? ከምን በጀመረ? ከስሜት ክፍላችሁ በጀመረ ደስታ በጌታ ምን ይበላችሁ? የትኛው ነው የሚጀምረው ሲባል ከመንፈስ ክፍላችሁ አንዱ የሆነው የመንፈስ የስሜት ክፍላችሁ። ያን ጊዜ ምን እንደምትሉ ታውቃላችሁ? ደስታዬ በጌታ ሙሉ ነው፣ ከእንግዲህ ምንስ ያሻኛል?
ደስታዬ በጌታ ሙሉ ነው፣ ከእንግዲህ ምንስ ያሻኛል? መንደር ከሚታየው ሀብት ይልቅ የአምላኬ ፍቅር ባርኮኛል። ገንዘብ፣ ዝና፣ ከበሬታ ኃላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔስ አገር በሰማይ ነው። ኦ ቃሉ እንደሚናገረው ሃሌሉያ።
ኢየሱስ ጌታ። አሜን አሜን። ይህ ማለት ይኸውላችሁ እኛ በክርስቶስ ኢየሱስ ስናምን ዳግመኛ ምን ብለናል? ተወልደናል። በደንብ ስሙ። ተወልደናል። ከክርስቶስ ጋር አስነሳ፣ በሰማያዊ ስፍራ በመንፈሳዊ በረከት ምን አለ? የባረከን፣ ከእርሱ ጋር አስቀመጠን አይደል? በአብ ቀኝ ምን አለ? አስቀመጠን። በምን? በመንፈስ። ከመንፈስ ዓለም የሆነውን ደስታ፣ ከመንፈስ የሆነውን ሐሴት፣ ከመንፈስ የሆነው ሙሉ የእግዚአብሔር የሆነውን ነገር ለዚህኛው ዓለም የምንረዳበት የምንገልጥበት አንዱ የኔና የእናንተ መለያ ክፍላችን የመንፈስ የስሜት ክፍላችን። ልክ በአምስቱ የስሜት ሕዋሳቶቻችን ይህንን ዓለም እንደምንነካ በመንፈስ የስሜት ክፍላችን ደግሞ እግዚአብሔርንና የእግዚአብሔር ዓለምን በሙሉ የምንለይበት ነው የምንለይበት። ይህን የመንፈስ የስሜት ክፍሉን በደንብ በደንብ ያው አድርጎ የጠበቀ ሰውና በዚህ አይነት መንፈስ ይዞ የሚንቀሳቀስ ሰው even ሌላውን ተውትና መናፍስትን እንኳን የመለየቱን እውነት መናፍስት ከእግዚአብሔር እንደሆኑና ከእግዚአብሔር እንዳልሆኑ sense ታደርጋላችሁ። የሆነ ሰፈር ስትገቡ እዛ ሰፈር ያለው ምን አይነት መንፈስ እንደሆነ፣ ምን አይነት የበላይ አለቃ ገዢ ሆኖ የሚሰራው፣ ለምሳሌ ከሰፈሮች ይለያል። አንዳንዱ ሰፈር ላይ ጫት ብቻ የሚሸጥበት ሺሻ ያለበት ሰፈር ላይ የሚሰራ መንፈስና 18 ቀበሌ ደግሞ አረቄ ተራ ደግሞ ስትሄዱ አለ ትለዩታላችሁ። የዝሙት ሰፈር አለ። ያንን መንፈስ ለይታችሁ እንደ እግዚአብሔር ፈቃድ እንኳን መቃወም የምትችሉት መቼ ነው ከተባለ real የመንፈስ የስሜት ክፍላችሁን ያው አድርጋችሁ ከመንፈስ ከስሜት ክፍላችሁ ስትጀምሩ። ብዙ ጊዜ እኔና እናንተ የሚያዘልለን ምንድን ነው ከተባለ የመንፈስ ደስታና ሐሴት ሳይሆን ኪሳችን ሲሞላ ነው። እስቲ ደሞዝ የተቀበለ ሰው ደሞዙን ተቀብሎ ኪስ ውስጥ አድርጎ ወደ church መጥቶ ሲያመልክ እንደዛን ቀን ዘሎ ደሞዙ ተቀብሏላ፣ ኪሱ ሙሉ ነዋ። እና ከሚጀምረው ከውጪ ነው እንጂ ብዙ አማኝ፣ ብዙ ክርስቲያን፣ ብዙ ቅዱሳን የትኛውንም አይነት ነገር ከማየት ነው የሚጀምረው እንጂ ከእምነት አለ። ለዚህ እኮ ነው መጽሐፍ ቅዱስ ሲናገር ምን ይላል? እምነት ከምንድን ነው? መስማትስ በእግዚአብሔር ቃል ነው ይላል። እምነት የማናየውን ነገር እንዳለ አድርጎ ምን የሚል የሚያስረዳ፣ ማየት ማመን ነው ይላል ይሄ ዓለም። እኛ ደግሞ ማመን ማየት ነው። ያኛውን ዓለም sense የምናደርግበት መንፈሳዊ ምን አለን ሲባል የመንፈስ የስሜት ክፍሎች ክፍል አለ።
ስለዚህ አንዱ ተግባር ይሄ ነው ብለናል። ስለዚህ ይሄ ክፍል ነው ስራ ሲያቆም ከእግዚአብሔር ጋር ተለየ፣ ወደቀ፣ መንፈሱ ሙት ሆነ የምንለዋል። በክርስቶስ ኢየሱስ ያላመኑ ሰዎች ይሄ ክፍላቸው ምንድን ነው ከተባለ ሞት ነው። በክርስቶስ በማመን ብቻ ሕያው የሚሆን ነው ማለት ሕያው የሚሆን ነው። በአብ ቀኝ ተቀምጠን አንዱ የምንረዳው የምንካፈልበት የምንለይበት የመለያ ክፍላችን የመንፈስ የስሜት ክፍላችን ነው። ሁለተኛው የህሊና ክፍላችን ነው። የመንፈስ የህሊና ክፍላችን ነው። ይሄ የመንፈስ የህሊናችን ክፍል ምንድን ነው ከተባለ የመንፈስን ድምፅ የምናስተናግድበት ክፍል ነው። በእግዚአብሔር መንፈስ ወይንም ደግሞ የመንፈስ ዓለም መመሪያ የተቃኘ ክፍል። የእግዚአብሔር ዓለም ምን አለው ካላችሁ ራሱን የቻለ መመሪያ ነው። የእግዚአብሔር መንግስት መመሪያ አላት አይደል? አይደል? የእግዚአብሔር መንግስት ራሱን የቻለ ምን አለው ከተባለ መመሪያ። ያ የእግዚአብሔርን ዓለም መመሪያ የያዘ የእግዚአብሔርን ድምፅና መመሪያዎችን የሚያስተገብር ክፍል የመንፈስ የህሊናችን ክፍል፣ የመንፈስ የህሊናችን ክፍል። ስለዚህ ከእግዚአብሔር ዓለም የሆነው መመሪያ በሙሉ ወደ አይምሮአችን መመሪያዎችን የሚያስተላልፈው ማን ነው ከተባለ የመንፈስ የህሊናችን ክፍል። የመንፈስ የህሊናችን ክፍል ቀጥታ ግንኙነት የሚያደርገው ከምናችን ጋር ነው ሲባል ከአይምሮአችን ጋር ነው የሚያገኝ። የነፍሳችን ክፍል ከሆነው ከአይምሮአችን ጋር ነው የሚገናኝ ግንኙነት የሚያደርገው። የእግዚአብሔር የሆነውን ዓለም፣ የእግዚአብሔር የሆነውን መመሪያ፣ የእግዚአብሔር የሆነውን እውነቶች በሙሉ በህሊናችን ላይ ድምጾቹ አሉ። እነዛን ድምጾች በሙሉ ትእዛዝ ያስተላልፋል። ለማ? ለአይምሮ። አይምሮ ደግሞ አካልን በሙሉ ምን ያደርጋል? ተግባራዊ እንዲያደርግ ያደርጋል ማለት ነው። አፋችሁ እንዲናገር ሊሆን ይችላል። አካላቶቻችሁ በሙሉ ተግባራዊ እንዲያደርግ ያደርገዋል። ስለዚህ ለዚህ ነው ህሊና ሁልጊዜ ምንድናት ሲባል ከየትኛውም አይነት ከስጋ ድምፅ ጋር ተስማማ። ጳውሎስ ስለዚህ ነው በእግዚአብሔር መንግስት መመሪያ ስለሆነ ህሊናው የሚመራው አይምሮንም የሚያዘው በዛው ትእዛዝ መጠን ስለሆነ ጳውሎስ ምን ብሎ ይናገራል? እኔ እስከ ዛሬ ድረስ በጎ ህሊና አለኝ፣ መልካም ህሊና አለኝ፣ ሕያው የሆነ ህሊና አለኝ፣ ህሊናዬ አይፈርድብኝም ይላል። እናንተ ልባችሁ የማይፈርድባችሁ ከሆነ ነፃ ናችሁ። ህሊናችሁ የማይወቅሳችሁ ከሆነ፣ እናንተ ህሊናችሁ ምንም አይነት ሌላ ድምፆችን የማያስተናግድ ከሆነ ወይንም ደግሞ የማይከሳችሁ ከሆነ፣ መንፈሳችሁ ላይ የትኛውም የኩነኔ ድምፅ ከሌላችሁ እናንተ ህሊናችሁ ንጹህ ነው። መንፈሳዊ ህይወታችሁ ዳግም ተወልዷል። ዳግመኛ የተወለደው መንፈሳችን አንዱ ክፍሉ ህሊና ይባላል። ይሄ ህሊና ከእግዚአብሔር ድምፆችን፣ ከእግዚአብሔር መመሪያዎችን፣ ከእግዚአብሔር አጠቃላይ ያሉትን የእግዚአብሔር ሐሳብና ፈቃዶች በሙሉ ወደ አይምሮ ትእዛዝን የሚያስተላልፍበት ክፍል ነው ማለት ክፍል ነው ማለት። ስለዚህ ተግባራዊ እንዲሆን፣ የእግዚአብሔር መመሪያ ተግባራዊ እንዲሆን፣ የእግዚአብሔር ድምፅ ተግባራዊ እንዲሆን፣ የእግዚአብሔር ፈቃድ ምን ተግባራዊ እንዲሆን የሚያደርግ ነው ማለት የሚያደርግ ነው ማለት። ስለዚህ ይህንን የመንፈስ የህሊናችንን ክፍል በምንም አይነት ሁኔታ በሌላ ልሙላ ብትሉ አይሞላም። አይታችኋል አይደል? ሁልጊዜ ህሊናችሁ ነው ይላል። No። ዳግመኛ የተወለዱ ሰዎች፣ በክርስቶስ ኢየሱስ ያመኑ ሰዎች ህሊናቸው ያው እዛ ቤት ያለው ህሊናቸው ሙት። እኛ ግን በክርስቶስ ኢየሱስ ህሊናችን ምንድን ነው? ሕያው ነው። የእግዚአብሔር የሆነውን ነገር የተሞላ ህሊና ነው ያለን። የማይፈርድብን ህሊና ነው ያለን። የማይከሰን ህሊና ነው ያለን። ስለዚህ የእግዚአብሔር የሆነውን ነገር በሙሉ ተቀብለን ወደ አይምሮ ትእዛዝን የሚያስተላልፍ፣ ደግሞ አይምሮአችን ደግሞ ያንን ከህሊና ከመንፈስ የመጣውን ትእዛዝ ተቀብሎ ሙሉ ሰውነታችንና body ያችን አካል እንዲይዝ ተግባራዊ እንዲያደርግ የሚያደርገው የመንፈስ ክፍላችን የህሊናችን ክፍል ነው ማለት ነው። ስለዚህ ሁልጊዜ የሚሰጠው ዳኝነት እውነት ነው። ህሊና ሁልጊዜ ምንድን ነው ሲባል ዳኝነትን ይሰጣል። ዳኝነትን ይሰጣል። አይታችኋል አይደል? በሰው ፊት እንኳን ቆማችሁ እየዋሻችሁ መንፈሳችሁ ምን ይላችኋል? ውሸታም ይላችሁ። የሚሰጣችሁ እውነተኛውን ዳኝነት ነው የሚሰጣችሁ።
እናንተን በትክክል ከእግዚአብሔር መመሪያ አንጻር፣ ከእግዚአብሔር ፈቃድ፣ ከእግዚአብሔር ድምፅ፣ ከእግዚአብሔር ቃል አንጻር፣ ከእግዚአብሔር እውነት አንጻር፣ በእግዚአብሔር ከተሞላው ድምፅ አንጻር እግዚአብሔር አምላክ የሚሰጠውን ዳኝነት የሚሰጠው ምናችን ነው ሲባል የእውነት real የእግዚአብሔርን መመሪያ የሚያስተናግደው ክፍላችን የመንፈስ የህሊናችን ክፍል ነው ማለት ነው። እግዚአብሔር ይመስገን። አሜን አሜን። ስለዚህ ህሊናችን አይፈርድብ ህሊናችሁ የማይፈርድባችሁ ከሆነ እናንተ በእግዚአብሔር ፊት ንጹህ ናችሁ። የእግዚአብሔር የሆነውን ነገር የምታስተናግዱ ሰዎች ናችሁ። ስለዚህ የመንፈስን ድምፅ፣ የመንፈስን መመሪያዎች፣ የመንፈስን ዓለም አጠቃላይ እውነቶች በሙሉ እግዚአብሔር አምላክ ወደ ተግባር የሚያወርድበት የመንፈስ ክፍላችን የህሊና ክፍላችን እንደሆነ ይህንን እንማራለን ማለት ነው። እንማራለን ማለት ነው። ስለዚህ የጠላት አንዱ ትልቁ ውጊያ የሚከፍተው ምናችን ላይ ነው? ነፍሳችን ክፍል የሆነው አይምሯችን ላይ ነው። አሁን ሴጣን ብዙ ጊዜ ከስጋ ከውጭ የሚመጡ፣ በአይን የሚመጡ፣ በሚሰማ የሚመጡ፣ በሚታይ የሚመጡ። ለዚህ ነው መጽሐፍ ቅዱስ ስለምታዩት ስለምትሰሙት ምን በሉ ለምን ከተባለ ወደ አይምሯችሁ ክፍል የሚገቡ ነገሮች በሙሉ በምንድን ነው ሲባል በማየትና በመስማት ነው የሚገቡት። በማየትና በመስማት። ልባችሁ የህይወት መውጫ ናትና ልባችሁን ጠብቁ ይላል። ከውጭ የሚመጡ የጠላት ድምፆች፣ ሐሳቦች፣ የትኛውም አይነት ነገሮች የሚመጡት በምንድን ነው ሲባል በጆሮ፣ በማየት፣ በመስማት። ስለዚህ እነዚህን ነገሮች በሙሉ ጠላት የሚከፍተው ጦርነት፣ ይሄ መንፈሳዊ ህይወታችሁን ለማበላሸት ምናምን ለማድረግ የሚከፍተው ጦርነት ምናችን ላይ ነው ሲባል የነፍሳችን ክፍል አይምሯችን ላይ ጦርነት ይከፍታል። በምንድን ነው የምትቃወሙት? በመንፈስ በኩል በሚመጣ፣ በህሊናችሁ በኩል በሚመጣ መመሪያና ድምፅን የምትቃወሙት፣ ምሪትን የምትቃወሙት፣ ሐሳቡን የምትቃወሙት። ከእግዚአብሔር በመንፈስ የምንቀበለውን በህሊና በኩል የሚመጣውን የእግዚአብሔርን እውቀት ለነፍሳችን ይሞላታል። ነፍስ እውቀት የሌላት ትሆን ዘንድ መልካም በእግዚአብሔር እውቀት ትሞላለች። ያን ጊዜ ምን ይሆናል? ፈቃዷ፣ የነፍሳችን ፈቃድ በእግዚአብሔር ቃል ፈቃድ፣ በእግዚአብሔር ድምፅ ፈቃድ ትገራለች። ከዛስ አይምሯችንን የመንፈስ ፈቃድ ከተቆጣጠረው በኋላ ምን ይሆናል? በዚህኛው አካላችን ላይ ሞልቶ ይፈሳል። ለዚህ ነው የህይወት ውሃ ወንዝ ከሆድ ምን ይላል? ከመንፈስ የሆነው ነው ነፍሳችሁን ተቆጣጥሮ ቀጥሎ በስጋችሁ የሚገለጠው። በጣም extreme የወጡ አመለካከቶች አሉ። አንተ በእግዚአብሔር መንፈስ እኮ አንዴ ተሞልተሃል፣ ሌላ መሞላት አያስፈልግም። ክርስቶስ አንተ ውስጥ ነው ያለው። ከዚህ በኋላ ከላይ ምንም የምጠብቀው ነገር የለም ብለው የሆነ ጥግና የሆነ ጽንፍ የሚወስዱ ሰዎች አሉ። ሁለተኛ ደግሞ አንተ ሁልጊዜ መሞላት አለብህ ተብሎ ሁልጊዜ ባዶ ነህ የሚል አመለካከት ደምስ መጽሐፍ ቅዱሳችን ከእግዚአብሔር ዓለም የምንካፈለውን ነገር በሙሉ ለዘላለም ነው የምንካፈለው። እስቲ አሜን በሉ። አንዴ የምንሞላው መንፈስ ብቻ ሳይሆን ሁሌ እንሞላለን። እስቲ አሜን በለዋ። ሁሌ ምን እንላለን? እና እንዴት ይሆናል ከተባለ ይኸውልህ፣ ሁሌ ከእግዚአብሔር ጋር አንተ በመንፈስ ስትሆን አዲስ ክብር አለ፣ አዲስ ኃይል አለ፣ አዲስ ጸጋ አለ፣ አዲስ፣ እስኪ አሜን በሉ። እግዚአብሔር ይመስገን። ከመንፈስ ዓለም ሁልጊዜ የምትቀበለውን ደግሞ ነፍስህን ተቆጣጥሮ ስጋህን ተቆጣጥሮ በአንተ ላይ የሚፈስና ሌላውን የሚባርክ ነው የሚሆነው። መቅደሱ የሚወጣ ወንዝ ከምን ኩሬዎቹን ይፈውሳል። ኩሬ ውስጥ ያሉ ዓሣዎችን ይፈውሳል። ዛሬም የህይወት ውሃ ወንዝ ከኔና ከእናንተ ውስጥ ይፈልቃል። ምን ከመንፈስ ዓለም ፈውስ ይፈልቃል። ደህንነትን የሚሰጥ እግዚአብሔር ጸጋ ይፈልቃል። አሜን አሜን። ስብከት፣ ትምህርት፣ ጸሎት ይፈልቃል። ትንቢት፣ ህልም፣ ራእይ ይፈልቃል። ልሳን ይፈልቃል። ለዚህ ነው ሞልቶ የሚፈስ ነው። ሁሌ የተቀበልን የምንሰጥ ሰዎች ነን። ተንቀሳቃሽ ቤተ ክርስቲያን።
አንድ ስፍራ የተተከለች ኢየሩሳሌም ሳይሆን ዛሬ የምናመልከው መቅደስ ሳይሆን ተንቀሳቃሽ ቤተክርስቲያን፣ ለዚያውም እስከ ምድር ዳርቻ ምን የምትል የምትንቀሳቀስ፣ እንዴት? በመንፈስ። እስቲ አሜን በለዋል። በመንፈስ መመረት ተሞልታ፣ በመንፈስ ድምፅ ተሞልታ፣ በመንፈስ ጸጋ ተሞልታ፣ በመንፈስ ኃይል ተሞልታ፣ በመንፈስ ስልጣን ምን ብላ ተሞልታ እስከ ምድር ዳርቻ እስከ ፀሐይ መጥለቂያ የምትንቀሳቀስ ተንቀሳቃሽ ቤተ ክርስቲያን ናት። እግዚአብሔር ይባረክ። እግሯን ያሰረ ገመድ ተፈቶ። እስቲ አሜን በለዋል። አዎ። ስለዚህ ከመንፈስ የምንካፈለው ይህ የህሊና ክፍላችን ከእግዚአብሔር ዓለም ተቀብለን ተሞልቶ አይምሯችንን የሚቆጣጠር ነው ማለት ነው። ሌላው ቺን ብዬ ነው ዛሬ የምጨርሰው። አንዱ የመንፈስ ክፍላችን የአምልኮ ክፍላችን፣ የአምልኮ ክፍላችን። ለዚህ ነው መጽሐፍ ቅዱስ ሲናገር አምልኮ በምንድን ነው ይላል። በምንድን ነው? አቤት፣ በመንፈስ ነው። አምልኮ በምንድን ነው? አሁን እግዚአብሔር ደስ የሚሰኘው የትኛውን አምልኮ ነው ሲባል ከመንፈስ የሚጀምረውን አምልኮ፣ ከእግዚአብሔር ጋር ህብረት ከማድረግ ምን የሚል፣ ከእግዚአብሔር ጋር ህብረት ስታደርጉ አምልኮ ነው። ከእግዚአብሔር ጋር ህብረት በማድረግ የማትጀምሩት አምልኮ አምልኳችሁ እውነተኛ አይደለም። ስለዚህ ከእግዚአብሔር ጋር ህብረት በመንፈስ ህብረት ስናደርግ አምልኳችን እውነተኛ ነው። ሌላው ከእግዚአብሔር ጋር የምንነጋገረው በመንፈስ እሱ አምልኮ ነው። አሜን። እንዴት? ድምፁን ስንሰማ ደግሞ እኛም ስንናገር። በነገራችን ላይ የምንሰማው ጌታ ብቻ ሳይሆን የሚሰማንም ጌታ ነው። የምንሰማው የሚሰማ። እስቲ አሜን። እግዚአብሔር ይባረክ። አሁን በመንፈስ የሚጸልዩ ሰዎች ተሰምተው ብቻ ሳይሆን የሚወጡት ሰምተው ነው። እስቲ አሜን አሜን አሜን። በመንፈስ አውርታችሁ ብቻ ሳይሆን አቀብላችሁ ብቻ ሳይሆን ተቀብላችሁ። ለዚህ ነው በመንፈስ እውነተኛ አምልኮ፣ ጸሎት እውነተኛ አምልኮ ነው። ለምን? በመንፈስ ከእግዚአብሔር ጋር የምናደርገው ግንኙነትና ንግግር። ሌላው በመንፈስ የሆኑ ዝማሬዎች፣ ዝማሬ የምንዘምርበት የምናመልክበት፣ በመንፈስ የምናመልክበት የምንዘምርበት የአምልኮ ክፍላችን መንፈሳችን፣ ከመንፈሳችን የጀመረ አምልኮ ነው። ነፍሳችንንም ስጋችንንም ተቆጣጥሮ ረስርሰን፣ እስቲ አሜን በሉ። በአምልኮ መንፈስ ምን ብለን ረስርሰን። እውነት እኮ ነው የምነግራችሁ። ይህን የተማረ ይሄ የገባው ሰው ይህንን የሚያደርገው ስግደት ራሱ በምንድን ነው? ከመንፈስ የሚጀምር ስግደት። አንዳንዱ ጉልበቱ ነው የሚንበረከከው እንጂ ልቡ አይንበረከክም። ታውቃላችሁ አይደል? እግዚአብሔር እውነተኛ ስግደት ከምን የሚጀምር ነው ካላችሁኝ፣ በመንፈስ ራሳችንን ማዋረድ። ለዚህ ነው መጽሐፍ ቅዱስ ሲናገር ራሱን የሚያዋርድ ይላል። ራሱን አዋርዶ መንፈሱ የተሰበረ ልብና የተዋረደ መንፈስ እግዚአብሔር ምን አይልም የሚሰልማ የተሸነፈ ለእግዚአብሔር የሚገዛ መንፈስ፣ ለሌላ የማይገዛ መንፈስ፣ የጨለማው ዓለም ምንም አይለው የትኛውንም መስመር የሌለው መንፈስ፣ ለእግዚአብሔር ብቻ የሚገዛ መንፈስ፣ ለእግዚአብሔር የሚንበረከክ መንፈስ፣ ለእግዚአብሔር የሚሸነፍ መንፈስ፣ ለእግዚአብሔር የሚሰግድ መንፈስ። ስግደታችን በምን? በመንፈስ። ውዳሴያችንን በምን? የምናወድሰው ከመንፈስ ጀምረን ነው። እግዚአብሔርን የምናከብረው ከመንፈስ ጀምረን ነው። ለእግዚአብሔር የምንገዛው ከመንፈስ ጀምረን ነው። በእግዚአብሔር ፊት የምናቀርበው የጸሎት የትኛው መስዋዕት ከመንፈስ የጀመረ ነው። መስዋዕቶቻችንን በሙሉ የምናቀርብበት ማቅረቢያ መንፈሳችን። ስንሰብክ በመንፈስ፣ ስናስተምር በመንፈስ፣ ስንኖር በምን? እግዚአብሔር ይባረክ። ለዚህ ነው በመንፈስ ኑሩ፣ በመንፈስ ተመላለሱ፣ በመንፈስ ጸልዩ። የትኛውንም አይነት ነገር የምናደርገው በመንፈስ ነው። ለዚህ ነው ሐዋርያው ጳውሎስ ሲናገር እንደዚህ አለ፣ በመንፈሴ የማገለግለው እግዚአብሔር በምን እግዚአብሔር ለካ የመጀመሪያ አገልግሎታችን እንዲጀምር የሚፈልገው ከመንፈስ ክፍላችን ነው እንጂ ከነፍሳችን ክፍል አይደለም። ከመንፈስ ክፍል የሚጀምር አገልግሎት እርግጠኛ ልንገራችሁ ለሰው መንፈስ መዳን አይመጣም። ብዙ ጊዜ ከመንፈስ የሚጀምር አገልግሎት እንዳልሆነ የምታውቁት፣ ከነፍስ እንደሆነ የምታውቁት የነፍስ ምኞት፣ የነፍስ ስሜት፣ የነፍስ መሻት፣ የነፍስ አምሮት ብቻ ከስጋ ጋር ተባብሮ የሚነገርበት መድረክ ካለ እርግጠኛ የምነግራችሁ ያ ከመንፈስ የሚሆን አገልግሎት አይደለም። ለመንፈሳችሁ አይሞቃችሁ፣ አይበርዳችሁ። አንዳንዴ ይወራል ይወራል፣ ግን መንፈሳችሁ ላይ ጠብ የሚል ነገር የለም። ለምን? ያ ሰው ቆሞ የሚዘምረው፣ ያ ሰው ቆሞ የሚሰብከው፣ ያ ሰው ቆሞ የሚያወራው ምድር ነው። መንፈሳችሁ ከምድር ጋር አይጀምርም። መንፈሳችሁ ከላይ ነው የሚጀምረው። ጸሎት ከላይ ነው የሚጀምረው። ድምፅ ከላይ ነው የሚጀምረው። መገለጥ ከላይ ነው የሚጀምረው። ከላይ የምትሰሙት ደግሞ እውነት ነው። ትንቢቱ አይስትም። እስቲ አሜን በሉ። ለዚህ ነው መንፈስ ቅዱስ ሞልቶባቸው መንፈስ እንደሰጣቸው በአዲስ ልሳን፣ በአዲስ ቋንቋ፣ በአዲስ ንግግር መንፈስ የሚሰጣችሁ እውነት ነው። ዛሬ ላይ ሰዎች ከዓይን ነው የሚጀምሩት፣ ከፊት ነው የሚጀምሩት። እንደዚህ ቁጭ ብሎ ሳይ ወንድሜ አቀማመጡን አይቼ ይሄ ሰውዬ በቃ የሆነ ነገር ቸግሮት ነው እንደዚህ ተቀመጠው ብዬ የተቸገርከውን ነገር እግዚአብሔር ይሰጣል ብዬ ብተነብይለት ከስጋ ነው የጀመርኩት። ዛሬ ላይ በጣም ብዙ ሰዎች ወፍራም ሰው አይተው ወፍራም ትንቢት የሚያመጡት፣ ቀጭን ሰው አይተው የሆነ ቀጭን ትንቢት የሚያመጡት፣ በብዙ አቅጣጫ ሰዎች ተሰነካክለው የሚወድቁበት ምክንያት፣ ከ church የሚቀሩበት የሚሰናከሉበት ምክንያት እውነት የማይነገርበት መድረክ ከመንፈስ ይጀምር አይደለም። መንፈሳዊ ሕይወቱ ያ ሰው ሞቷል ማለት ነው። የስጋን የሚያገለግለው መኪና ነው ስብከቱ፣ ቆርቆሮ ነው ስብከቱ፣ ቤት ነው ስብከቱ፣ አፈር ነው ከንቱ የከንቱ ከንቱ የተባለው ነው ስብከቱ። ይሄ ከመንፈስ ዓለም አይደለም። እንዲያውም ከምድር የሆነውን ዓለም የሚጠቀመው ማን ነው ካላችሁ የጨለማው መንፈስ። የእግዚአብሔር ፕሮግራም እናንተን ከሰማይ ጋር፣ እናንተን ከእግዚአብሔር ጋር፣ እናንተን ከእግዚአብሔር ከዘላለም ክብር ጋር፣ እናንተን ከመንፈሳዊ ዓለም ጋር የሚያገናኝ ነው። እናንተን ምድራዊ ስጋዊ የሚያደርጋችሁ ሳይሆን ከምድራዊነት፣ ከስጋዊነት፣ ከዘረኝነት አውጥቶ ኢየሱስን የምትመስሉ። እስቲ አሜን በል። አዎ አዎ፣ የመንፈስ ዓለም በእኔና በእናንተ እዚህ ምድር ላይ እግዚአብሔር መንግስት ይገልጣል። የእግዚአብሔር መንግስት መብልና መጠጥ አይደለች፣ የክርስቶስ ጽድቅ ናት። ንጉሷ ጻድቅ ነው። አሜን አሜን። የጽድቅ ንጉሥ አላት። በመንፈስ ቅዱስ የሆነ ሐሴትና ደስታ ምን ያለባት የሞላባት መንግስት ናት እንጂ መብልና መጠጥ አይደለችም። ቅዱሳን በደንብ ስሙ። የእናንተ ቤት ደስታ በደሞዛችሁ ልክ አይደለም። የእናንተ ቤት ደስታ ያመናችሁት ጌታ፣ የገባችሁበት መንግስት። እስቲ አሜን አሜን። አዎ እኔ አንድ እውነት ልንገራችሁና ልጨርስ። የእግዚአብሔር መንግስት ላይ ሐዘን የለም፣ ለቅሶ የለም፣ ዋይታ የለም፣ ጩኸት የለም፣ ሴጣንም የለም። እኔና እናንተ የእግዚአብሔር መንግስት ዜጋ ነው፣ የእግዚአብሔር ልጆች ነው። የተሞላነው ነገር በሙሉ ከላይ ነው። ከላይ የሆነ የተሞላ ሰው ደግሞ በዚች ምድር ላይ እንግዳ፣ መጻተኛ፣ መልእክተኛ፣ ሀገሩ ቤት ርስቱ ቤት ነው። ድርሻው የት ነው ያለው? ሰማይ ነው አይደል? ስለዚህ እዚህ ያለው ነገር በሙሉ ለእናንተ መጠቀሚያ ተፈጠረ እንጂ እናንተ ለእሱ አልተፈጠራችሁ። ሊያጓጓችሁ የሚችል ነገር ምንም መኖር የለም። እነ እንትና ቤት ሶፋ ገባ ብላችሁ እኔ ቤት ኩርሲ ብላችሁ የምታዝኑ ከሆነ እኔ ልንገራችሁ፣ እናንተ ገና ደህንነት አልገባችሁ። እውነት ነው። ገና የክርስቶስ ፍቅር አልገባችሁ። እግዚአብሔር ይመስገን። አሜን።
አሜን። እግዚአብሔር አምላክ የተባረከ።